ጤና ይስጥልን። ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነዋይ ይመር ነኝ። የአዲስ አበባ አበበ ቢቂላ ስታዲየም የማስፋፊያ ግንባታ ለማድረግ ዛሬ ስምምነት ተደረገ። በአዲስ አበባ ወጣቶችና ስፖርት ቢሮና በቻይናው ዝዋንግሚ ኢንጂነሪንግ ግሩፕ መካከል የተፈረመው ስምምነት ስታዲየሙን ጣሪያ ማልበስና የመሮጫ መም ግንባታዎችን ያካተተ ነው ተብሏል። ስመኘው ይርዳው ስምምነቱን ተከታትሎታል።
የአበበ ቢቂላ መታሰቢያ ስቴዲየም ለ15 ዓመታት አገልግሎት በመስጠት ላይ ነው። በሰው ሰራሽ ሜዳው ዙሪያ ለመገንባት የታቀደው የመሮጫ መም ግንባታ ለረጅም ጊዜ መልስ ሳያገኝ ቆይቷል። የአዲስ አበባ ወጣቶችና ስፖርት ቢሮ በስቴዲየሙ ላይ ጣሪያና የመሮጫ መም ለመገንባት ከቻይናው ዙዋንግሚ ኢንጂነሪንግ ጋር ስምምነት ተፈራርሟል።
ከወንበር ጋርም ሆነ ከዙሪያ shed ጋር ከ track ጋር ያሉ ችግሮች የነበሩበት ስለነበረ ጀነራል የሆነ ነገር track ንም ጨምረን እንደዚሁም ጥገናና ሌሎች ሙሉ የተሟላ facility ዙሪያ shed እንዲሆን በሚል ሁሉ component እንዲሟላ ተደርጎ ዓለም አቀፍ ጨረታ ሲካሄድ ቆይቶ ነበረ። አጠቃላይ በ1 ዓመት ከ6 ወር maximum ሁሉ ነገር ተጠናቆ ለማስረከብ ነው እነሱ ቃል የገቡት።
ለግንባታው ጥራት ልዩ ክትትል እንደሚደረግና በተያዘለት ጊዜ እንደሚጠናቀቅ ተገልጿል። የግንባታ ጊዜውም ስምምነቱ ከተፈረመበት ማግስት ይጀምራል። የአዲስ አበባ ወጣቶችና ስፖርት ቢሮ ከአበበ ቢቂላ ስቴዲየም በተጨማሪ ግንባታቸው የተጓተቱ የማዘውተሪያ ቦታዎችንም ለማጠናቀቅ እሰራለሁ ብሏል።
የራስ ኃይሉን በተመለከተ ቢበዛ ሰኔ ባልሆነ ግን ግንቦት ድረስ እስከ ግንቦት እናጠናቅቃለን ብለን ነውና የጃን ሜዳን በተመለከተ የ civil work construction part ኡ ተጠናቋል። አሁን የጣሪያና የወለሉ አካባቢ ላይ ነው ያለው። እሱንም ስራዎች እየሰራን ያለ ነው።
ወደ ውጭ ዜናዎቻችን እናልፋለን። የደቡብ አፍሪካ ሀገራት ማህበር ካውንስል ኮሳፋ የፊታችን ጥር 16 ሌሎች ክፍለ ሀገራዊ ማህበራት በማሳተፍ ለማካሄድ ያቀደው ስብሰባ እንዳይካሄድ የካፍ ፕሬዚዳንት ኢሳ ሀያቱ አስጠነቀቁ። የደቡብ አፍሪካ ሀገራት ማህበር ካውንስል ከስምምነቱ በኋላ በዚምባብዌ ሀራሬ ጉባኤውን ለማካሄድ ቀነ ቀጠሮ ይዟል። ለጉባኤው ለሌሎች ክፍለ ሀገራዊ ማህበራት የግብዣ ጥሪ ያስተላለፈ ሲሆን የማዳጋስካር እግር ኳስ ፌዴሬሽን ፕሬዚዳንት የሆኑት አህመድ አህመድ ደግሞ ኢሳ ሀያቱን እንዲተኩ ድጋፍ እያሰባሰቡ ይገኛሉ። የኮሳፋ እንቅስቃሴ ያላስደሰታቸው የወቅቱ የካፍ ፕሬዚዳንት ኢሳ ሀያቱ ግን ጉባኤው እንዳይካሄድ አስጠንቅቋል። ኢሳ ሀያቱ ዛሬ ከክፍለ ሀገራዊ ማህበሩ በጻፉት ደብዳቤ ኮሳፋ የአፍሪካ እግር ኳስ ማህበር ኮንፌዴሬሽን ለማበረታታት እየተንቀሳቀሰ ነውም በማለት ወቅሰውታል። ጉባኤውም ሌሎች ክፍለ ሀገራዊ ማህበራት በማሳተፍ እንዳይካሄድ አስጠንቅቋል። የየካቲት 16ቱን ጉባኤ። ተመልካቾቻችን ለሰዓቱ የነበሩ ስፖርት ዜናዎች እነዚህ ናቸው። ጤና ይስጥልን።